ከኮማ ሲነቁ ሌላ ቋንቋ የተናገሩ አስገራሚ የዓለማችን ሰዎች። በሌላ ቋንቋ መናገር አስፈልጓችሁ ግን ከየት አባቴ ላምጣው ብላችሁ ታውቃላችሁ? እኛ ደግሞ ዛሬ አንዳንድ ሰዎች ከኮማ ሲነቁ ይህንን ማድረግ እንደቻሉ ልንነግራችሁ ነው። በእርግጥ ኮማ ውስጥ መግባት መልካም ነገር አይደለም። ነገር ግን ለእነዚህ ሰዎች አዲስ ሕይወት ጀምሩ ብሎ ይመስላል አዲስና እንግዳ ነገርን ይዞላቸው መጥቷል። ለአንዳንዶቹ አሳዛኝ ፍጻሜን የያዘ ቢሆንም ለአንዳንዶቹ ሕይወታቸውን የቀየረ ጉዳይም ነበረ። ታዲያ እናንተ ብትሆኑ ምን ቋንቋ ብትናገሩ ደስ ይላችሁ ነበር? ሐሳባችሁን comment ላይ አስቀምጡልን። እነዚህ ሰዎች የተናገሩትን ቋንቋ መርጠው እንዳልነበረ እንዳትረሱ። በዛሬው ዝግጅታችን ይህንን ሁኔታ ያስተናገዱ የተለያዩ ድንቅ ሰዎችን ይዘንላችሁ መጥተናል። ታዲያ ከዛ በፊት ቪዲዮውን like በማድረግና subscribe የሚለውን ምልክት በመጫን የሸጋዋ ቤተሰብ በመሆን የተለያዩ መረጃዎች እንዲደርሶ ያድርጉ። መረጃውን የማቀርብላችሁ ሸጋዋ ነኝ። አብረን እንቆይ። ምናልባት አንዳንዶቻችሁ ይሄ እውነት ሊሆን አይችልም ብላችሁ ሊሆን ይችላል። የሰው ልጅ ቋንቋን ለመልመድ ብዙ ጊዜ የሚፈጅበትና ትምህርትንም የሚጠይቅ በመሆኑና አንዳንድ ሰዎች ደግሞ ቋንቋን የመያዝ ችሎታቸው ምን ያክል እንዳስቸገራቸው ስለሚያውቁት ነው። ታዲያ በቀጣይ የምናሳያችሁ ሰዎች ታመው ሆስፒታል በገቡበት የአዲስ ቋንቋ ተናጋሪ ሆነው ራሳቸውን ያገኙ ናቸው። አንደኛ፣ ማይክል ቦትራይት። የ61 ዓመቱ የፍሎሪዳ ሰው ማይክል ቦትራይት እንደ አውሮፓውያን አቆጣጠር በ2013 ካሊፎርኒያ በሚገኝ ሆቴል ውስጥ ነው ራሱን ስቶ የተገኘው። ከዚያ በፍጥነት የሕክምና እርዳታ እንዲያገኝ ወደ ሆስፒታል ይወሰዳል። በሆስፒታል ውስጥም ምንም ሳይነቃ ለ4 ወራት ያክል ይቆያል። ከዚያ ከ4 ወራት በኋላ ሲነቃ የሆነው ነገር ግን እጅግ የሚያስደንቅም ግራም የሚያጋባም ነበረ። የት እንዳለም ሆነ ምን እንደሆነም ጭምር አያውቅም ነበር። ይህም ብቻ ሳይሆን ማይክል ከኮማ ሲነቃ በስዊድን ቋንቋ እየተናገረ ነበረ። የገዛ ልጁን እንዲሁም ራሱን ፊቱን እንኳን አያስታውሰውም ነበረ። በስዊድን ቋንቋ ብቻ ከመናገሩ የተነሳ ከልጁ ጋር መግባባት የቻለው በአስተርጓሚ ነበረ። ምን ያክል ከባድና ግራ የሚያጋባ ሁኔታ እንደነበር መገመት አያዳግትም። ማይክል በጉዳዩ ተደናግጦና ስሜቱ ተረብሾም ነበረ። ለዚህ ምክንያቱ ደግሞ ከኮማው ሲነቃ እሱ የማያውቀው ሌላ ማንነት እንዳለው ነበረ። ስሙንም ሲጠየቅ ዮሐን ኤክ እንደሚባል ነበር የተናገረው። ይህንን የተናገረው በፍሎሪዳ እንደተወለደ የሚያሳዩ ብዙ ማስረጃዎች እያሉ ነበረ። ምክንያቱ ደግሞ ስለ ቀድሞ ሕይወቱ ምንም ትውስታ ስለሌለውና በእርግጥም የሚያውቀው ዮሐን እንደነበረ ስለነበረ ነው። እኔ ማይክል አይደለሁም፣ አሁንም ዮሐን ነኝ ሲልም ተደምጧል። ማይክል ከዚህ በፊት ኑሮውን በጃፓንና ቻይና አድርጎ የሚያውቅ ሲሆን ስዊድንንም ጎብኝቶ ያውቃል። ታዲያ ይህንን ቋንቋ ለምን ሊናገር ቻለ? ዶክተሮቹ የማይክል ጉዳይ transient global amnesia in fugue state ብለው ጠርተውታል። የመርሳት በሽታ ሲሆን አእምሮ የማንነት ለውጥ እንዲያመጣ የሚያደርግ አይነት በሽታ ነው። ታዲያ ይሄ global amnesia በአብዛኛው በጥቂት ሰዓታት ውስጥ የሚጠፋ ወይንም በተወሰኑ ቀናት ውስጥ የሚጠፋ ነገር ነበረ። በማይክል ላይ ግን እንደዚህ አልሆነም። እስከ ሕይወቱ ፍጻሜ ድረስ አብሮት የሚጓዝ ነገር ነበር የሆነው። ይሄም ጉዳይ ከአንጎል ጋር የተገናኘ ነገር ሳይሆን ምናልባትም የስነ ልቦና ችግር ሊሆን እንደሚችል ዶክተሮቹ መላምታቸውን አስቀምጠዋል። ማይክል የአዲስ ቋንቋ ባለቤት የሆነ ቢመስልም ማንነቱን ግን ያጣ ሰው ሆኗል። የጠፋበትን ማንነት ለማግኘት ሲልም ማይክል ኑሮውን ወደ ስዊድን ያዞራል። ማይክል ይህንን ያደረገው ነህ ስለሚሉት ሰው በጭራሽ አለማወቁና ዮሐን የሚባል ሰው መሆኑን ብቻ በማወቁ ነበረ። ወደ ስዊድን በመሄድም ፍጹም አዲስ የሆነ ሕይወትን መምራት ጀምሮ ነበረ። በሚያሳዝን ሁኔታ ግን ማይክል ማንነቱን ማግኘት ባለመቻሉና በብቸኝነቱ ምክንያት እንደ አውሮፓውያን አቆጣጠር በ2014 ራሱን በማጥፋት ከዚህ ዓለም በሞት ተለይቷል። ምናልባትም ዶክተሮቹ እንዳሉት የስነ ልቦና ችግር መሆኑን መቻሉም እሙን ነው። ሁለተኛ፣ ቤን ማሆን። በአውስትራሊያ ነዋሪ የሆነው ቤን ማሆን እጅግ ተግባቢና ሳቂታ ሰው በመሆኑ ሰዎች የሚወዱት አይነት ሰው ነበር። ቤን የራሱ የሆነ talk show ያለውና በዚህም ዝግጅቱ ላይ በቻይነኛ የሚናገር ሰው ነበረ። ታዲያ እንዲህ ሲሆን ላየው ሰው ቤን ቻይነኛ አፉን የፈታበት ወይንም በደንብ የተማረው ቋንቋ ሊመስለው ይችላል። ነገሩ ግን ወዲህ ነው። ቤን እንደ አብዛኛዎቹ የአውስትራሊያ ተማሪዎች በትምህርት ቤት የሌላ ሀገር ቋንቋዎችን ተምሯል።
ታዲያ መሰረታዊ የሚባል ቻይነኛም ይችላል፣ ግን በደንብ የቻይነኛ ቋንቋ ተናጋሪ ነው ማለት አይቻልም ነበረ። ይሄ ሁሉ ነገር የመጣው ከአንድ ክስተት በኋላ ነበር። አንድ ቀን ቤን በሞተር ሲጓዝ በድንገት የመኪና አደጋ ያጋጥመዋል። እናም ለሕክምና ወደ ሆስፒታል ይገባል። በሆስፒታልም ከአሁን አሁን ይነቃል ተብሎ ሲጠበቅ አንድ ሳምንትን ያስቆጥራል። ከዛ ግን ከገባበት ኮማ ሲነቃ ልዩ ነገር ተፈጥሮ ነበረ። አፉ ላይ የሚመጣው ቻይነኛ መናገር ብቻ ነበረ። ያውም ጥርት ያለውን ቻይነኛ ነበር የሚናገረው። ታዲያ በመጀመሪያ እንደነቃ ምንም ነገር ስላልተናገረ ይህንን ጉዳይ አልተረዱትም ነበረ። ግን አንድ ቻይናዊት ነርስ ወደ እሱ በምትመጣበት ወቅት ውስጡ የነበረው ቻይነኛ ሁሉ መፍለቅ ጀመረ። ከእርሷ ጋር በሚገርም ሁኔታ እየተግባባ ራሱን አገኘው። ከዚያ ግን በፊት ያውቀው የነበረው እንግሊዝኛ የት አባቱ እንደገባም አይታወቅም ነበር። በዚህም ምክንያት ቤን ወደ አውስትራሊያ ሜልቦርን የሚመጡ ሰዎች የማስጎብኘት አገልግሎት መስጠት በመጀመር ይህንን አጋጣሚ ወደ ስራ እድል ለውጦታል። ታዲያ የጠፋበትን እንግሊዝኛ በድጋሚ ለመልመድ መማርም ነበረበት። ደስ የሚለው ነገር ግን ያለምንም ጉዳት እንደውም የገቢ ምንጭ የሚሆነውን ነገር ማግኘቱ ነበረ። የሚገርመው ግን ቤን በዚህ ምክንያት ያገኘው ነገር የገቢ ምንጭ የሚሆነውን ቋንቋ ብቻ ሳይሆን ፍቅርንም ለማግኘት የታደለ ሰው ሆኗል። ቤን ከማንም ጋር መግባባት በቸገረው ጊዜ ላይ በኢንተርኔት ከተዋወቃት ቻይናዊት ጋር የፍቅር ግንኙነት በመመስረት በድጋሜ ይሄንን ልዩ ሁኔታ ሊጠቀምበት ችሏል። የቤንን ሁኔታ ሊያብራራ የሚችለው ነገር በውስጥ አእምሮ ውስጥ ተደብቆ የነበረው የቋንቋ ችሎታ በደረሰው አደጋ ምክንያት በድንገት ራሱን ሊገልጥ መቻሉ ብቻ ነው። ቤን አደጋ በሚደርስበት ወቅት የተጋጨው በግራ ጎኑ ነበረ። ዶክተሮች እንደሚሉት ደግሞ የቋንቋ ችሎታችንን የሚቆጣጠረው የአእምሮ ክፍል በዚሁ በግራ በኩል ያለው አንጎል ክፍል ነው። ቤን በዚህ ምክንያት የለመደው ቋንቋ የሚቆጣጠረው ክፍል ጉዳት ስለደረሰበት የቋንቋ ችሎታው ወደ ሌላ የማያውቀው ቋንቋ ተለውጧል። ከዚህ ውጭ ምንም ሊሰጡት የማይችሉት ማብራሪያ የለም። ምክንያቱም ምንም ቢሆን ቤን ግን ይሄ ነገር በእሱ ላይ በመከሰቱ እድለኛ ነው የሚባል አይነት ሰው ነው። ሶስተኛ፣ ሮሪ ከርቲስ። ሮሪ ከርቲስ በሕይወቱ የሚወደውን የእግር ኳስ የሥራ ዘርፉ ለማድረግ ደፋ ቀና የሚል ሰው ነበር። በእግር ኳስ ጨዋታ ውስጥ ያሉትን 90 ደቂቃዎች ከጭንቀት ነፃ የሆኑ በማለት በልዩ ሁኔታ ነበር የሚወዳቸው። ነገር ግን ይሄ እንዳለ ሆኖ እንደ አውሮፓውያን አቆጣጠር በ2014 አንድ መልእክት ለሰው ለማድረስ ጉዞ ይጀምራል። ታዲያ ቀኑ በጣም ዝናብ የበዛበትና አደጋ ቢደርስ ለመትረፍ እንኳን እጅግ አስቸጋሪ የሚሆንበት አይነት ቀን ነበረ። በዚህ አስቸጋሪ ቀን ሮሪ በመንገዱ ላይ ሕይወቱን ሊያሳጣው የሚችል ትልቅ አደጋ ያጋጥመዋል። ከፊት ለፊቱ የመጣውን መኪና ለመሸወድ ሲል ከግንብ ጋር መኪናውን ያጋጨዋል። ሮኒን ከመኪናው ለማስወጣት የፈጀበት ጊዜም 6 ሰዓታት ነበረ። ከ6 ሰዓታት እልህ አስጨራሽ ትግል በኋላም ሮኒን ከመኪናው አውጥተው ወደ ሆስፒታል እያጣደፉ ይወስዱታል። በአደጋው በጭንቅላቱ፣ በእግሩና እጁ ላይ ከባድ ጉዳት ደርሶበት ነበረ። ከተደረገለት ቀዶ ጥገና በሕይወት የመውጣት እድሉም 50-50 ነበረ። ዶክተሮቹም ሮኒን በሕይወት ለማትረፍ ያለው ብቸኛ አማራጭ ከዚህ በፊት በሰው ላይ ያልተሞከረ መድኃኒት መስጠት ብቻ እንደሆነ ለወላጆቹ ያረዷቸዋል። ይሄ መድኃኒት እንዲሰጠው ደግሞ ወዲያውኑ የእነሱ ፍቃድ ያስፈልግ ነበረ። ምክንያቱም ይሄ መድኃኒት የሚሰራው አደጋው በደረሰ በ8 ሰዓታት ውስጥ ብቻ ነበረ። የወለደ አንጀት ነውና ልጃቸው ከሚሞት ይሄ መድኃኒት እንዲሞከርበት ይፈቅዳሉ። መድኃኒቱ የሚሰጠውና ከአሁን አሁን ይነቃል ተብሎ ይጠበቃል። ለ2 ሳምንትም ኮማ ውስጥ እንዳለ ሳይነቃ ይቆያል። ይሄ መድኃኒት ያድነው ይሆን? ማንም ይሄንን ጥያቄ መመለስ አይችልም። ያለው አማራጭ እስኪነቃ መጠበቅ ብቻ ነበረ። ታዲያ በመጨረሻም በሚነቃበት ጊዜ መድኃኒቱ ስለሰራ በሕይወት መትረፉን አረጋግጠው ነበረ። ነገር ግን ከፈረንሳይኛ ውጭ ምንም የማያውቀው ፈረንሳዊ ሆኖ ተነሳ። የሚናገረው ነገር በሙሉ በፈረንሳይኛ ነበረ። ወላጆቹ መንቃቱን ሰምተው ሲመጡም በስፍራው የነበሩት ነርሶች ፈረንሳውያን ናቸው ለካ ብሏቸው ሁሉ ነበረ። ከዚያ በፊት ያን ያክል የፈረንሳይኛ እውቀትም ሆነ ጠቀመው እንኳን እምብዛም የማይታይ ሰው ነበረ። ከዚያ ሌላ የሚያስገርመው ነገር ደግሞ ራሱን እውቁ የሆሊውድ ተዋናይ ማቲው ማኮኒ እንደሆነ የሚያስብ መሆኑ ነበረ። እንደውም ሲናገር ሆስፒታል ውስጥ ያለው መጸዳጃ ቤት ለመጀመሪያ ጊዜ ሲሄድና እዚያ ባለው መስታወት ራሱን ሲመለከት እኔም ደንግጫለሁ ነበር ያለው። የሚያየው ሰው ከየት እንደመጣም አያውቅም ነበረ።
ሆስፒታል በነበረበት ወቅት ከምኔው ተነስቼ ወደ ቀረጻ በተመለስኩ ሲልም ነበረ። ምንም እንኳን ከዚህ አደጋ በሕይወት መትረፉ እድለኛ ቢያደርገውም አእምሮ ላይና አንዳንድ የአካል ክፍሉ ላይ ከፍተኛ ጉዳት አጋጥሞታል። ከዚያ ከጊዜ ቆይታ በኋላ የማንነቱ ጥያቄም የቋንቋ ችሎታውም ተመልሶለታል። ሁሉም ነገር ሲመለስ ታዲያ አንድ ያልጠፋ ነገርም አብሮት ነበረ። ይሄም ከኮማ ሲነቃ ያገኘው የፈረንሳይኛ ቋንቋ ነው። አራተኛ፣ አለን ሞርጋን። የ81 ዓመት የዕድሜ ባለጸጋ የሆነው አለን ሞርጋን በሁለተኛው የዓለም ጦርነት ወቅት ወደ ዌልስ ተሰዶ የነበረ እንግሊዛዊ ነው። በወቅቱ የ10 ዓመት ልጅ የነበረው አለን ትንሽ የዌልስ ቋንቋ ለምዶ እንደነበረ ያስታውሳል። ግን ብዙም የሚችለው ቋንቋም ሆነ ለመግባባት ብዙም የተጠቀመበት ቋንቋ አልነበረም። ከጦርነቱ ማብቂያ በኋላ ወደ ሀገሩ እንግሊዝ በመመለስ ለ71 ዓመታት ኖሯል። ታዲያ አንድ ቀን በቤቱ ውስጥ ከባለቤቱ ጋር ተቀምጠው ቴሌቪዥን በሚመለከቱበት ወቅት የአለን ባለቤት ባለቤቷ እንደፈዘዘ ትመለከትና ጠጋ ስትል አለን በተቀመጠበት ራሱን ስቶ ነበረ። በወቅቱ ስትሮክ አጋጥሞ ስለነበረ ወደ ሆስፒታል በፍጥነት ይወሰዳል። ለ3 ሳምንታት ያህል በኮማ ከቆየ በኋላ ሲነቃ እንግሊዝኛ የሚባል ቋንቋ ጠፍቶ በ10 ዓመቱ ይሞክረው የነበረው የዌልስን ቋንቋ ነበር የሚጠቀመው። ይሄ ነገር አለን ላይ የተከሰተው ምኑንም ሳያውቀው ነበረ። ነገሩን እንኳን ያስረዳችው ባለቤቱ ነበረች። ከተወሰኑ ቀናት በኋላ የእንግሊዝኛ ችሎታው የተመለሰለት ቢሆንም በድጋሜ በደንብ ለመናገር ግን ትምህርት መውሰድ ነበረበት። አምስተኛ፣ ሩበን። ሩበን የ16 ዓመት ታዳጊና እግር ኳስ በጣም የሚወድና ከዚያም ያለፈ በብዙ ጨዋታ ላይ የሚሳተፍ ታዳጊም ነበር። ሩበን አንድ ቀን የሚወደውን እግር ኳስ በመጫወት ላይ እያለ አብረውት ከሚጫወቱት የተቃራኒ ቡድኖች ጋር ባጋጠመው ግጭት ምክንያት በጨዋታው ሜዳ ላይ እንዳለ ራሱን ይስታል። ለ3 ቀናትም በኮማ ውስጥ እንዳለ ይቆያል። ከዚያም ሲነቃ በዙሪያው ሆነው ከሚጠብቁት ወላጆች ጋር እንኳን መግባባት አልቻለም ነበር። ምክንያቱም ሩበን የሚናገረው ቋንቋ ስፓኒሽ ነበር። ምናልባት የስፔን ላሊጋ አድናቂ ከመሆኑ ውጭ ቤተሰቦቹ ስፓኒሽ ስለመናገሩ ምንም የሚያውቁት ነገር አልነበረም። በተወሰነ መልኩ አንዳንድ ቃላትን ከማወቅ ውጭ አቀናብሮ የሚናገረው ቋንቋ አልነበረም። ሩበን በሰዓቱ በእንግሊዝኛ ለመናገር ሲሞክር እንደ አዲስና እንግዳ ነገር ነበር የሚሰማው። በጉዳዩ የተደናገጡት ወላጆች እንጂ እሱ በጉዳዩ ደስተኛ ነበር። ምኑ ግራ እንደሚያጋባም ብዙም አልተረዳም ነበር። ሲነቃ የመጀመሪያ የተናገረው ቃል "Tengo hambre" የሚል ነበር። በስፓኒሽ ርቦኛል ማለት ነው። ታዲያ በወቅቱ ነርሶቹንና ዶክተሮቹን ስፓኒሽ የሚናገር ሰው ፍለጋ እንዲሯሯጡ አድርጓቸው ነበር። የሩበንን ጉዳይ ዶክተሮቹ ሲያብራሩ ምናልባት ካጋጠመው የአንጎል ግጭት ሊሆን እንደሚችል ይናገራሉ። ይህም የሆነው የማስታወስ ችሎታው በድንገት ሊጨምር ስለቻለ እንደሆነና ከዚያ በፊት ሳያስተውለው በውስጡ የተቀመጠው እውቀት ተገልብጧል ብለው ያምናሉ። ታዲያ ውድ ተመልካቾቻችን፣ አብዛኛዎቻችን አንድን ቋንቋ አንዴ ከቻልነው መቼም እንደማይጠፋብን ነገር አድርገን እንወስደዋለን። ጉዳት አጋጥሞን ኮማ ውስጥ ገብተንም ብንነቃም ከምንወዳቸው ሰዎች ጋር በምናውቀው ቋንቋ መግባባት መፈለጋችን ግን አይቀርም። ታዲያ እንደዚህ አይነት ነገር ቢመጣብንስ እንዴት ይሆን የሚሰማን? እስካሁን ባየናቸው ሰዎች ላይ እንዳያችሁት ለአንዳንዶቹ እንደ አጋጣሚ ሆኖ ያለፈ፣ ለአንዳንዶቹም የህይወት ዕድል የሆነና ለአንዳንዶቹም የመጥፊያቸው ምክንያት የሆነ ጉዳይ ነው። የዚህ ጉዳይ ሳይንሳዊ ማብራሪያ ወጥ የሆነ ነገር አይደለም። ሳይንቲስቶች የሰው ልጅ ቋንቋ የሚቆጣጠረው ክፍል በትክክል የቱ ጋር እንደሆነ አሁንም ድረስ በእርግጠኝነት የማይናገሩት ነገር ነው። ግን በአጠቃላይ በግራ ፊት ለፊት በኩል ያለው የአንጎል ክፍል እንደሆነ ይታወቃል። ስለዚህ በዚህ ክፍል ላይ በሚከሰቱ አደጋዎች ምክንያት ሌላ ቋንቋ የመናገሩ ጉዳይ ሊከሰት እንደሚችል ያብራራሉ። ሁለት ቋንቋ በሚናገሩ ሰዎች ላይ ይሄ ሊከሰት የሚችለው አንደኛውን ቋንቋ የተማሩት ክፍል ተጎድቶ ሊሆን ይችላል። ግን ደግሞ ብዙም የቋንቋ እውቀት የሌላቸው እንዴት አቀላጥፈው ሊናገሩ ቻሉ ሲባል ለዚህ ምላሽ ብለው የሚያቀርቡት በተለምዶ የሚጠቀሙበት ቋንቋ በአደጋው ምክንያት መጠቀም ስለማይችሉ ወዲያው ሌላ የሚያውቁት ቋንቋ ብቅ ይላል የሚል ነው። ሌላ አማራጭ ስለሌላቸው አቀላጥፈው ይናገሩታል። ግን ይሄ ምላሻቸው ለእነሱም ቢሆን ግራ የሚያጋባና በደንብ ጥናት ማድረግ የሚፈልጉት ክፍል ነው። ውድ የሸጋዋ ቤተሰቦች፣ ዛሬ የተመለከትናቸው ሰዎችም ምክንያታቸው የተለያየ ቢሆንም አንድ ተመሳሳይ ነገር ግን ያጋጠማቸው ሰዎች ናቸው። በዚህ እንደተደመማችሁና በማንኛውም ያለን ነገር ማመስገን እንደሚገባ እንደተማራችሁ ተስፋ እናደርጋለን። ምክንያቱም ሳናስብ የምንናገርበት ቋንቋ አንድ ቀን ከእኛ ሊጠፋ የሚችል ነገር ነው። እንደዚህ ያሉ የሚያስገርሙ መረጃዎች እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ በመሆንና like ና share በማድረግ ደግሞ አብሮነታችሁን እንድታሳውቁን እያልን፣ በቪዲዮ ላይ ያላችሁን አስተያየትም ሆነ እንድናቀርብላችሁ የምትፈልጓቸውን ሀሳቦች comment ላይ አስቀምጡልን። የዛሬው ፕሮግራማችን ይህንን ይመስል ነበረ። አብሬያችሁ የቆየሁት ሸጋዋ ነበርኩ። በሚቀጥለው ዝግጅታችን ተመልሰን እስከምንገናኝ ሰላም።